አቶ ተሰማ በአቶ መኩሪያ ጓደኛው ጉድ ተሰርቷል። የቤቱን ካርታ አስይዞ ከውጭ ሀገር መድኃኒት አስመጥቶ፣ ነገር ግን ያስመጣው መድኃኒት ጊዜው ያለፈበት ስለነበረ ልክ አገር ቤት ሲገባ በቁጥጥር ስር ይውልና ጊዜው ያለፈበት እንደሆነ ሲታወቅ የተገዛበት መድኃኒት ወይም ደግሞ ቤቱን ካርታ ያስያዘበት ጉድ ይሆናል ማለት ነው። አቶ ተሰማ ራሱን ለማጥፋት ስንት ጊዜ ሞክሮ ነገር ግን መጨረሻ ላይ ራሱ ህይወቱን አጥፍቷል። በጣም የሚያሳዝነው ነገር የኑሐሚን ነገር ነው። ኑሐሚን ምን ውስጥ ጥሏት እንደዚህ ራሱ ህይወቴን ወይም ደግሞ መኖር የለብኝም ብሎ ማሰቡ በጣም የሚያሳዝን ነው። ምክንያቱም ኑሐሚን ከነዚህ ሁለት እሳት ከሆኑ ሰዎች መካከል ነው ጥቷት የሄደው። መኖር የለብኝም ብሎ ራሱን አጥፍቷል አቶ ተሰማ። ይህን የሚያደረገበት ምክንያት ደግሞ field ወጥተህ በበረሃ ከምትንከራተት የቤቱን ካርታ ሲይዝና መድኃኒት አምጥተን ከዛም እዚህ እንሰራለን ብሎ ስላለው ጓደኛውን አምኖ፣ በነገራችን ላይ ይሄ ጓደኛው ማለት አቶ መኩሪያ ይባላል። አቶ መኩሪያ ምንም ሳይኖረውና 05 ሳንቲም ሳይኖረው አቶ ተሰማ ነበር እዚህ ደረጃ እንዲደርስ ያደረገው። በጣም ብዙ ዋጋ ከፍሎለት፣ በጣም ብዙ ነገር አድርጎለት፣ ግን የትኛው ሰው ነው የሚታመነው? ለምንድን ነው ሰው ግን ክፉ የሚሆነው? እኛው ረድተን እኛው አድርገንላቸው ከዛ ትልቅ ቦታ ሲደርሱ ወይም ደግሞ በቃ ፈጣሪ አግዟቸው ደህና ደረጃ ከደረሱ በኋላ ለምንድን ነው ተመልሰው ያኛውን ሰው የሚወጉት? ለምንድን ነው ያ ሰው ቁልቁለት እንጂ ወደ ላይ ከፍ እንድል የማያደርጉት? እንግዲህ አቶ መኩሪያ ማለት ለአቶ ተሰማ ጓደኛ ነው። ምንም ገንዘብ የሌለውና ሙልጭ ያለ ድሃ ነበር። አቶ ተሰማ አግዞት ብዙ ነገር አድርጎለት ብዙ ዋጋ ከፍሎለት አሁን ካለበት ደረጃ እንዲደርስ አድርጎታል። እሱ አሁን በጣም ሀብታም ነው፣ ቢጠሩትም አይሰማም። በዛ ላይ በጣም ትልልቅዬ ሰዎችን ያውቃል። ትልልቅዬ ቦታ ነው የሚውለው። አቶ ተሰማ ምንም ነገር የለውም። ያቸው የፈረደችበት ቤቷ ናት ያለችው እና ያችኑ ቤት እንኳን ባዶ ለማስቀረት ምን አለው? የቤትህን ካርታ አስይዝና ከውጭ ሀገር መድኃኒት አስመጥተን በረሃ ለበረሃም ከምትንከራተት ከውጭ ሀገር መድኃኒት አስመጥተን እዚሁ እንሸጣለን፣ ከዛ እዚህ ትሰራለህ፣ ወደዛም አትሄድም ይለዋል። አቶ ተሰማ ጓደኛውን አምኖታል። ምክንያቱም ለሱም ብዙ አድርጎለታል፣ ብዙ ዋጋ ከፍሎለታል። ስለዚህ ይጎዳኛል ብሎ በፍጹም አልጠረጠረም። አይኑንም አላሸም። የቤቱን ካርታ አስረክቦ መድኃኒት ያስመጣሉ። ያ መድኃኒት ሲመጣ ግን በጣም በሚያሳዝን ሁኔታ ጊዜው ያለፈበት ነው። መንግስት በቁጥጥር ስር ያውለውና ይመረመራል። ከዛም expired ያደረገ መድኃኒት ነው የመጣው። ከዛማ በቃ ከሰረ። ይህን ነገር ያደረገው ግን አቶ መኩሪያ አውቆ እያወቀ አቶ ተሰማን ለመጉዳት ፈልጎ አቅዶ አስቦ እንጂ ሌላ ነገር አይደለም። በጣም ነው ያዘንኩት የእውነት። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንደተለመደው ለቻናሉ አዲስ የሆናችሁ like እና subscribe ማድረጋችሁን አትርሱ። አመሰግናለሁኝ። እንግዲህ ኑሐሚን ድራማ በጣም የሚያሳዝን ታሪኩ በጣም የሚያሳዝንና ደግሞ በጣም ብዙ ዋጋ የተከፈለበት ድራማ ወይም ታሪክ ያለው ነው። ጓደኛን እንዴት ማመን እንዳለብን፣ በጓደኛስ ምን ያክል ችግር ይደርስብናል የሚለውና እንግዲህ አቶ ተሰማ ከሌላ ሴት የወለዳት ልጅ አለች፣ እሷም ኑሐሚን ናት። ሲቀጥል ባለቤቱ ወይዘሮ ገነት ከሱ ሳይሆን ከራሱ ጓደኛ የወለደቻት ልጅ አለች። ሁለቱ እሳትና ጭድ ናቸው። ሁለቱም ሳይሆን ሶስቱ እሳትና ጭድ ናቸው። እነሱን አንድ ላይ አስማምቶ ለማስቀመጥ አቶ ተሰማ የተጨነቀበትና የተቸገረበት ነው። እንግዲህ ባለቤቶች ከልጇ እኛ ወጥተን እንሄዳለን፣ እኛን ስላልፈለግከን ነው ትለዋለች። በዛ በኩል ደግሞ ልጁ አባዬ እኔ ያንተን ትዳር መበጥበጥ አልፈልግም፣ በቃ እኔ ልሄድ ትለዋለች። እና በመሀል ሆኖ የተጨነቀች ነፍስ ነበር። ነገር ግን ይሄን ብቻ ሳይበቃው እንግዲህ ጓደኛው ጉድ ሰርቶታል። መቼውንም ቢሆን የማይረሳና የሁልጊዜም ጸጸት የሚሆን ጉድ ነው የሰራው ማለት ነው። ይህም እንግዲህ የቤቱን ካርታ አስይዞ መድኃኒት ያስመጣል። መድኃኒቱን ካስመጣ በኋላም እንግዲህ ያው እንደነገርኳቸው መድኃኒቱ expired ያደረገ ይሆናል። ያ መድኃኒት በመንግስት ቁጥጥር ስር ይሆናል።
ከዛ በኋላ ነው እንግዲህ ጨዋታው የሚጀምረው። ባልና ማለት ሚስቱና የሚስቱ ልጅም ፊታቸውን ያዞሩበታል። ደግ አደረገ፣ እንዴት ይህን ነገር ታደርጋለህ? በጣም ተሳስተሃል። ጎዳና ልትጥለን ነው። ስንት ዋጋ የከፈልኩበትን ቤት እንዴት በዚህ ደረጃ ታስባለህ? እያለች ባለቤቱም ብቻ ምን ብዬ ልንገራችሁ፣ ሰውየው ለነሱ አስቦ ነው እንጂ ሌላ ነገር አልነበረም ቤቱን ያስያዘበት ምክንያት። ስለዚህ ሚስቴንም ልጄንም ወይም ደግሞ የባለቤቴ ልጅ ያሳደጋትን ኤደንን እነሱን ጥሩ ህይወት አኖራለሁ ብሎ ነበር ይሄንን ነገር ያደረገው። ነገር ግን እንግዲህ ጓደኛው ጉድ ሰርቶታል ማለት ነው። እቤትም ምንም የተመቸው ነገር የለም። ዋናው እና ትልቁ ያልተመቸበት ምክንያት ከቤቱ በፊትም የኑሐሚን መምጣት በጣም ከሚገባው በላይ ህይወቱን በጥብጦታል። አልፈለጓትም፣ አልወደዷትም፣ ከእነሱ ጋር መኖር አትፈልግም፣ ከእነሱ ጋር እንድትኖር አይፈልጉም እና በዛም በጣም ህይወቱ ተበጥብጦ ነበር። ለማንኛውም ሰውየው እንግዲህ ህይወቱን አጥፍቷል ማለት ነው። በጣም ያሳዝናል። እነዛ እሳት ከሆኑ ሁለት ሴቶች ጋር ነው እንግዲህ ልጁን ኑሐሚን ትቷት የጠፋው ማለት ነው።